ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት አላችሁ? ተወዳጁ ምሳሌ ተከታታይ ድራማ ተለቀቀ። ሞገስ ለብሩኬ ብሩን ሰጠው። እንኳን ደስ አላችሁ። ምሳሌ እንግዲህ ልትታከም ነው ማለት ነው። ወይዘሮ ማህሌት እንግዲህ እየፎከረች ትገኛለች። ሞገስ የእውነት ቤትና መኪናውን የሚገዛው ከሆነ እያለች እየፎከረች ትገኛለች። ሞገስም እንግዲህ ብሩኬን እያበሸረው ይገኛል። ብሩኬ ዛሬ የደስታ ቀን ነው፣ ልጅህም ልትታከም ነው፣ አቦ ፈታ በል በቃ ዛሬ በማለት ደስ እያላቸው ነው ማለት ነው። ማህሌት እንግዲህ ሞገስና ብሩኬን በማይቆረጥ በአራት ዙር ሰንሰለት ነው ያሰርኳቸው እያለች ጉራዋን ትቸረችር ይዛለች። ሞገስም እንግዲህ ወደ ወይዘሮ ማህሌት ይደውልና የምትመኪበት መኪናና ቤት የኔ ነው ካሁን በኋላ በማለት ነገራት። ማህሌት ብሩኬን በጥፊ አቃጠለችው። ወይኔ ጉድሽ ማህሌት፣ ዛሬ መግቢያሽን ፈልጊ። ማህሌትም እንግዲህ ብሩኬን በጥፊ ከመታችው በኋላ ሁኔታውን ስታይ በጣም ተናዶባት ስለነበር እንዳትጠጋኝ፣ ጫፌን እንዳትነካኝ፣ ከነካከኝ እስር ቤት ነው የምትወረወረው በማለት ወደኋላ መሸሽ ጀመረች። ብሩኬም እንግዲህ እኮ አንቺ እጅሽን እኔ ላይ አነሳሽ በማለት ጥያቄ እየጠየቃት ይገኛል። ወይዘሮ ማህሌትም እንግዲህ በጣም ተናዳለች። ለምን እኔን እዚህ ተኝ ብለህ ፋይሉን አጠፋህ በማለት ጥያቄ እየጠየቀችው ትገኛለች። ብሩክ እንግዲህ የያዘችበትን ፋይል አጥፍቶታል ማለት ነው። ብሩኬም እንግዲህ ይኸውልሽ ማህሌት፣ አንቺ እጅሽን እኔ ላይ አነሳሽ አይደል? እኔ እጄን አላነሳም አንቺ ላይ አልመታሽም፣ ይህም ቀን ያልፋል፣ ነገር ግን አልምርሽም በማለት ዛተባት። ቅድስትም እንግዲህ ጋሼ ምሳሌን አስባት፣ እሺ ምሳሌን አስባት ስትለው ወደ ራሱ መለስ አለ ማለት ነው። ማህሌት ውሃ ወደ ላይ መፍሰስ እንደማይችል ሁሉ የኔና ያንቺ ነገር እዚህ ጋር ተቋርጧል አላት። ማህሌትም እንግዲህ አንተ በጥይት እንደመታኸኝ እንዳትረሳ፣ ይቺ ጥፊ ሆና አንተ ተንጨረጨርክ አለችው። ብሩኬም እንግዲህ በልጄ ፊት እኔም በጥፊ ከምትመችኝ ተኩሰሽ ብትገይኝ እመርጣለሁ አላት። ብሩኬም እንግዲህ በልጁ ፊት እንደዚህ ስላዋረደችው በጣም ተናዷል። ምክንያቱም ማህሌትን መምታት አቅቶት ሳይሆን ልጁ ማሳከም ስለሚፈልግ ነው። ለልጁ ብሎ ብዙ ነገር፣ ብዙ ፈተናዎችን፣ ብዙ መከራዎችን እያሳለፈ ይገኛል። ምሳሌ እንግዲህ አባቷን በጥፊ ማህሌት ስለመታችው በጣም አዝናለች፣ አለቀሰች ማለት ነው። እንዲሁም ጥያቄ እየጠየቀችው ትገኛለች አባቷን። አባዬ ለምን መታችህ ባለችው ሰዓት እንዴ ምሳሌዬ እኔስ መትቻት የለ እንደ በሽጉጥ ሲል መለሰላት። አልመታሃትም በማለት መለሰችለት። እሷም በጣም ተጸጽታለች። ቆማ አባቷ በጥፊ ሲመታ እንደማየት መዋረድ የለም። ብሩኬም እንግዲህ ልጁን ምሳሌን በዛም ብሎ በዛም ብሎ ሊያረሳሳት ቢሞክር ምሳሌ ግን ልትረሳ አልቻለችም። አባዬ እኔም ከቅድስትዬ ጋር ሆኜ እመታታለሁ ስትል መለሰችለት። ምሳሌም እንግዲህ አባዬ አንተ ከምትመታ ብትታሰር ይሻላል ስትለው ብሩኬም እንግዲህ አይ ምሳሌዬ ሁሉም ነገር የተሸነፍኩት እኮ ላንቺ ለልጄ ብዬ ነው፣ እንዴት አድርጌ ላስረዳሽ፣ እንዴት ነው የምትረጅ በማለት መለሰላት። ዳጣም እንግዲህ እርቧት ስለነበረ ቅድስትዬን ወደ kitchen ቤት ገብታ የደረሰ ምግብ ካለሽ እርቦኛል አለቻት። በዛ ላይ ደግሞ ፊትሽን ጥለሸዋል፣ ምን ሆነሽ ነው ቅድስት አለቻት። ቅድስትም እንግዲህ ስራዋን ተወት አድርጋ ዞር ብላ ጋሽና ማህሌት ተጣልተዋል ባለቻት ሰዓት ዳጣም እንግዲህ የምርሽን ነው ማን አሸነፈ ታዲያ በማለት ጠየቀቻት። ቅድስትዬም እንግዲህ ለዳጣ ማህሌት ጋሽን እያሰቃየችው ነው ስትል ስትነግራት ዳጣም እንግዲህ ትናደድና በቴስታ ልንቀልላት እንዴ የት አባቷ ሄዳ ነው ስትላት፣ ቅድስትም እንግዲህ መጋሽ መቻነሳትና ነገሩ ጎን ሆኖ ነው እንጂ ስትል መለሰችላት። ብሩኬ እንግዲህ ከልጁ ምሳሌ ጋር walk እያደረገ የኔ ውድ ልጅ ምን ልጋብዝሽ ባላት ሰዓት ምንም ነገር አልፈልግም፣ እኔ የምፈልገው ልንገርህ አባዬ አለችው። ብሩኬም እሺ ንገሪኝ፣ ምንድን ነው የምትፈልጊው የኔ ልጅ ሲላት ስለ እናቴ ንገሪኝ አለችው። እንግዲህ ምሳሌ ባገኘችው አጋጣሚ ሁሌም ስለ እናቷ ማወቅና መስማት ትፈልጋለች። ብሩኬም እንግዲህ እናትሽ በጣም መልካምና ቆንጆ እናት ነበረች አላት። እናቴ እሺ ማን ብላ ነው ስም ያወጣችልኝ ስትለው አንቺን ስም ሳታወጣልሽ ነበረ የሞተችው አላት። በመሀል እንግዲህ አንድ ጥያቄ የሚያስደነግጥ ጠየቀችው። እሺ እኔስ አባዬ መቼ ነው የሚሄደው ስትለው በጣም ደነገጠ። እንደ የት ነው የምትሄጂው ሲላት ቀየስ አደረገችና ውጭ ሀገር ስትለው ፈገግ አለ። ብሩኬም እንግዲህ በቅርብ ቀን እንሄዳለን አላት። ቀጠለች። ለቅድስትዬ ግን ልብስ እንገዛላታለን አደለ አባዬ አለችው። አሁን እንገዛላታለን ሲላት፣ ቆይ ግን ምሳሌ ሳትለካ ነው እንዴ ዝም ብለን ልብስ የምንገዛላት ባላት ሰዓት እኔ ለካላታለሁ አለችው። ምሳሌም እንግዲህ ይህን ካለችው በኋላ አባዬ ትንሽ ከዚች እስከዛች ልሩጥ ስትለው እንደ ምሳሌ ሐኪም እኮ በጣም እንዳትሮጪ ሩቅ መንገድ እንዳትሮጪ ብሎሻል አይደል እንዴ ሲላት፣ ምሳሌም እንግዲህ የፈለገችው ነገር ካልሆነ ግግም ነውና መሮጧን ቀጠለች። በስተ መጨረሻም እንግዲህ ምሳሌ ትንሽ እንደሮጠች ሰማይ ምድሩ ዞረባትና መሬት ላይ ተዘረጋች። ብሩኬም እንግዲህ በድንጋጤ ምሳሌ ምሳሌ እያለ እየሮጠ አጠገቧ ደረሰ። በስተመጨረሻም እንግዲህ ምሳሌ ምሳሌ ቢላት ልትነቃለት አልቻለችም። ብሩኬም ምሳሌን ታቅፎ ወደ ሆስፒታል ይዞ እየሮጠ ሄደ። ካስታወሳችሁ ባለፈው ክፍል ብሩኬና ሞገስ ኤፍራታን ፋይሉ እንድታጠፋላቸው ገንዘብ እንከፍልሻለን ብለዋት ነበረ። ነገር ግን እሷ ከማህሌት ጋር ተመሳጥራ ፋይሉንም ሳታጠፋ ምንም አይነት ፋይል እንዳልነበረ ነግራቸው ብሩን እንደምትቀበላቸው ተነጋግረው ነበረ። ሞገስም እንግዲህ ዛሬ ላይ እየጠየቃት ይገኛል። ምን ላይ ደረሽ ባላት ሰዓት ኤፍራታ ብሩን ክፈለኝና የደረስኩበትን እነግርሃለሁ አለችው። ኤፍራታም እንግዲህ ከማህሌት ጋር እንደተነጋገረችው ሽምጥጥ አድርጋ ብሩን በእጇ ለማድረግ ምንም ነገር ፋይል አላስቀመጠችም ማህሌት። ስለዚህ ብሩን ስጠኝ አለችው። ሞገስም እንግዲህ የሁለቱ መሰሪ እንደሆኑ ስለሚገባው እርግጠኛ ነሽ ምንም አይነት ፋይል አልነበረም የለም ሲል ሲጠይቃት ካላመንከኝ ለምን ትጠይቀኛለህ ብላ መለሰችለት ኤፍራታ። ኤፍራታም እንግዲህ ቴሌግራም ላይ ነበር ያስቀመጠችው ባለፈው ብሩክ አጥፍቶባታል ስትል ለሞገስ ነገረችው። ሞገስም እንግዲህ እርግጠኛም ባይሆንም ልመንሽ እርግጠኛ ነሽ አላት። ሞገስም እንግዲህ ግን ዋሽተሽ ከሆነ ኤፍራታ ህይወቴን የሚያበላሽ ፋይል ነው መጨረሻሽ አያምርም ብሎ ነገራት። ኤፍራታም እንግዲህ ካመንከኝ እመነኝ፣ ካላመንከኝም ምንም ማድረግ አልችልም አለችው። አሁን ብሩን አስገባልኝ አለችው። ሞገስም እሺ አስገባልሻለሁ በማለት መለሰላት። በቃ የብሩኬን ቤትና መኪና ልትገዛው ነው አለችው። ሞገስም ገዛውት እኮ ገዛውት አልሰማሽም እንዴ ሲል መለሰላት። ኤፍራታም እንግዲህ በግርምት የምርህን ነው የእውነት ገዛኸው? ምሳሌ ልትታከም ነው ማለት ነው አለችው።
ሞገስም ምን ነው ኤፍራታ ተገረምሽ? ምን ሄደሽ ለማህሌት ስትነግሪያት ነው እንዴ? ምንም አታመጣም ካሁን በኋላ አላት። ኤፍራታም ማህሌት እግዱን አነሳች እንዴ? እንዴት ልትገዛው ቻልክ? አለችው። ሞገስም አላነሳችም። ከዚህ በኋላ አነሳች አላነሳች ማህሌት ምንም ነገር አታመጣም ሲል ለኤፍራታ መለሰላት ሞገስ። ብሩኬና ሞገስ እንግዲህ ምግብ እየበሉ ሳለ በምሳሌም አመካኝቶም ቢሆን ለመንገር እየሞከረ ይገኛል ሞገስ። እኔ ምልህ ብሩኬ፣ አንድ ወንድ ከሚስት ጋር ተኝቶ ብታይ ምን ታደርጋለህ? ሲል ጠየቀው። ብሩኬም እንግዲህ እንዴ እንዴ ምን ማለት ነው? እንዴት ልትጠይቅ የቻልክ? በማለት ብሩኬ ፊቱ ተቀያየረ። ሞገስም እንግዲህ በፍርሃት አይ ዝም ብዬ ጠየኩ በማለት መለሰለት። ብሩኬም እንግዲህ ማለቴ ከምን ተነስተህ እንደዚህ አይነት ጥያቄ ልትጠይቅ የቻልክ ሞገስ? እኔም አላቀው እየተፈጠረ ችግር አለ እንዴ? በማለት ጠየቀው። ብሩኬም እንግዲህ እስኪ ይህን ጥያቄ ለእኔ የጠየከኝን ጥያቄ ለአንተ ልጠይቅህ በማለት መልሶ የጠየቀውን ጥያቄ ሞገስን አንተ ሚስት ከሌላ ወንድ ጋር ተኝታ ብታገኛት ምን ታደርጋለህ ብሎ ጠየቀው ብሩኬ። ሞገስም እንግዲህ በተደነባበረ በተደነጋገጠ ድምፁ እየተርበተበተ ጭራሽ ከጓደኛ ጋር ብሎ መለሰለት። ብሩኬም እንግዲህ ጓደኛ ከሆነማ በጣም ከባድ ነው ሲል መለሰለት። ብሩኬም እንግዲህ ጥያቄውን ቀጥሏል። እሺ ሞገስ፣ ግን አንተ ምን ታደርገዋለህ? አንድ ወንድ ከሚስት ጋር ተኝቶ ብታገኘው ምን ታደርገዋለህ? ብሎ ጠየቀው። ሞገስም እንግዲህ አንደበቱ ተሳስሯል፣ ሰውነቱም እየተንቀጠቀጠ ነው። ምክንያቱም ከጓደኛው ከብሩኬ ባለቤት ጋር ከወይዘሮ ማህሌት ጋር ስለተኛ ማለት ነው። የራሱን ስራ ምን ማድረግ እንደሚችል እየጠየቀው ነበረና ተው እባክህ፣ እንዴት ነው ምንም የማታደርገው? ባለፈው ሉላን ዝና እንደዛ አደረጋት ብለሃል ነበር እንዴ? ሽጉጥ አውሳይ ስትል የነበረው እንዴት ነው ከሚስትህ ጋር አንድ ወንድ ተኝቶ አይተከው በዝምታ የምታልፈው? ሲል መለሰለት ብሩኬ። ሞገስ እንግዲህ ብሩኬን ደጋግሞ ያንኑ ጥያቄ እየጠየቀው ይገኛል። እሺ እኔ ምንም አላደርጋቸውም፣ ግን አንተ ምን ታደርጋለህ? ትገላቸዋለህ ብሎ ጠየቀው ብሩኬን። ብሩኬም ምንም ጥርጥር የለውም እንዴት ነው ማልገላቸው ሲል መለሰለት። ብሩኬም እንግዲህ ሞገስ ፊት ለፊቱ እየተንቀጠቀጠ ሁለቱንም አደባባይ አውጥቼ ራቁታቸውን ነው መረሽናቸው ሲል መለሰለት። ሞገስ እንግዲህ በጭንቀት እየተንቀጠቀጠ ላብ ጥምቅ ላብ ጥምቅ እያደረገው ይገኛል። ሞገስም እንግዲህ ጓደኛህም ቢሆን እንደዚህ ታደርጋለህ ሲለው ብሩኬ ጓደኛዬ ከሆነማ ቅጣቱ ከፍ ይላል፣ አይደለም ሽጉጥ አይደለም አደባባይ ላይ አውጥቼ ልረሽናቸው ፕላስቲክም ጭምር ነው የማንጠፈጥፍበት በማለት መለሰለት። ሞገስም እንግዲህ ጭንቀቱ ጨመረ፣ ፍርሃቱ ጨመረ። በጣም የሚያወራው ቃላት ራሱ ተሳሰረበት፣ አንደበቱ ተሳሰረ። ጭራሽ እሳት ባለው ፕላስቲክ በእሳት በእሳት እያለ መንተባተብ ጀመረ። አሁን ላይ እንግዲህ የሞገስ ፍርሃት ምን እያመለከተ እንደሆን ግልጽ ነው። ብሩኬ ግን የሞገስ እንደዚህ መደነባበርና መጨናነቅ ላብ ጥምቅ ማድረጉ ጥያቄ ፈጥሮበታል። በመሀል እንግዲህ እንደዛ ተጨናንቆ እያለ ብሩኬም ፊት ፊቱን እያየው ሳለ ወይዘሮ ማህሌት ወደ ሞገስ ደወለች። በተጨናነቀ መንፈስ ብሩኬ አንድ ጊዜ ስልክ አውርቼ ልምጣ፣ አንድ ጊዜ ስልክ ላውራ በማለት ብሩኬን ያስፈቅዳል ማለት ነው። ብሩኬም እንግዲህ ግራ በመጋባት እንዴ ሞገስ ምን ሆነ ነው የተፈጠረ ችግር አለ በማለት ጠየቀው። ሞገስም እንግዲህ ማህሌት እንደሆነች ሲያውቅ በጣም ተጨንቋል ማለት ነው። ስልኩን ሊያወራ ተነስቶ ካጠገቡ ሄደ። ማህሌትም እንግዲህ ወደ ሞገስ የደወለችው ደቂቃው እያለቀ ነው። ናዝሬት የተነሳውን ፎቶ ብልክለት በእዛው በተቀመጥክበት እንደሚገልህ ምንም ጥርጥር የለኝም አለችው። ሞገስም እና ፎቶውን እልክለታለሁ እያልሽ ነው ባላት ሰዓት ቤትና መኪናውን ገዝተኸው ከሆነ አደርገዋለሁኝ እልክለታለሁ አለችው። ማህሌትም እንግዲህ ጥያቄ ጠየቀችው። አሁን ሌላ ወሬ ማውራቱን ተውና ቤትና መኪናውን ገዝተዋል አልገዛሁም አለችው። ሞገስም አዎ ገዝቼዋለሁ አላት። በጣም ጥሩ ከገዛኸውማ አሁኑኑ እልክለታለሁ አለችው። ሞገስም እንግዲህ እየለመናት ይገኛል። እባክሽ ማህሌት እንደዚህ አታድርጌ እያላት ነው። አታውቀኝም ማለት ነው። አንተም ሆንክ ብሩኬም አታውቁኝም ማለት ነው። ስልኩን አውርቶ ከተመለሰ ብሩኬ እንግዲህ ሂሳብ ከፍያለሁ ሞገስ፣ ስለዚህ አሁን ወደ ባንክ ቤት እንሄድ ባለው ሰዓት ሞገስ ፎቶውን አሁን እልክለታለሁኝ ስላለችው ማህሌት ትንሽ እንቆይ ቆይ ትንሽ እንቆይ ባለው ሰዓት እንዴ ምን ሆነሃል ሞገስ፣ ቅድም እንውጣ ወደ ባንክ ቤት እንሄድ ስትለኝ አልነበር እንዴ? ምን ነው የተደወለው ስልክ የሰላም አይደለም እንዴ ሲል ሞገስን ጠየቀው። ሞገስም እየተርበተበተ አይ ሰላም ነው ሰላም ነው በማለት መለሰለት። በመሀል እንግዲህ የብሩኬ ስልክ ጠራ። ማህሌት text አድርጋለታለች። ቴሌግራም ግባና መልእክት ልኬልሃለሁ እየው አለችው። ሞገስም እንግዲህ ምንድን ነው ምንድን ነው ብሩክ ባለው ሰዓት አይ ያቺ አውሬ ናት፣ ቴሌግራም ላይ መልእክት ልኬልሃለሁ ግባና የው ነው የምትለኝ በማለት መለሰለት። የሚሆነው ግራ ገብቶታል ሞገስ። ሞገስም እንግዲህ እና ልታየው ነው አለው። ብሩኬም አዎ ላየው ነው አለው። ብሩኬም እንግዲህ የተላከለትን ፎቶ አይቶታል ማለት ነው። ፊት ለፊት ከሞገስ ጋር ፍጥጥ